ይህን ያውቁ ኑሯል። ምዕራፍ 2። ሰዎች ከሚፈሯቸው እንስሳት መካከል ቀዳሚ ነው። በዓለማዊም ሆነ በመንፈሳዊ ሰዎች ዘንድ ከመጥፎ ነገሮች ጋር ተነጻጽሮ ይገለጻል። ፍርሃትን የሚዘራ መርዛማ እንስሳ ነው። እባብን ያየ በልጥ በረየ ይባላል። እባብ በደረቱ የሚሳብ በመሆኑ ቀርፋፋ ነው ብለው እንዳይዘናጉ። በደቡብ አፍሪካና በኬንያ በብዛት የሚገኘው Black Mamba የተባለው የእባብ ዝርያ እጅግ ፈጣንና መርዘኛ እንስሳ ነው። ፊልም ያጣላቸው ግለሰብና ሀገር። ብራድ ፒት ዝነኛ የፊልም actor ነው። በአሜሪካ የተወለደው ይህ ሀብታም የፊልም ተዋናይና ፕሮዲውሰር እጅግ ምርጥ ፊልሞችን አበርክቷል። እንደ አውሮፓውያን አቆጣጠር በ1997 የሰራውና Seven Years in Tibet የተሰኘው ወይም 7 ዓመታትን በቲቤት በሚል ርዕስ ተወዳጅ ፊልምን አበርክቷል። ይህ ፊልም ገና ከመውጣቱ ከፍተኛ ተቀባይነትን ከማግኘቱም በላይ በሰባት ቋንቋዎች በመተርጎም 131.5 ሚሊዮን ዶላር ማትረፍ ችሏል። ይህ ፊልም ለብራድ ፒት ዝና ብቻ ሳይሆን መዘዝም ይዞበት መጥቷል። ፊልሙ በቲቤት ህዝቦች ላይ ያነጣጥራል። ቲቤታውያን ደግሞ ከቻይናውያን ጋር ያልፈቱት የዘመናት ቅራኔዎችና የቂም ቋጠሮች ነበራቸው። ስለዚህ የብራድ ፒት 7 ዓመት በቲቤት የተሰኘው ፊልም ከቻይና ጋር ጸብ ውስጥ ከተተው። ቻይናም ብራድ ፒት የተባለው ተዋናኝ ለዘላለም ሀገሪቱን እንዳይረግጥ መንግስታዊ ውሳኔን አሳልፋለች። በዓለማችን በየትኛውም ስፍራ በሚገኙ መጽሐፍት መደርደሪያዎች ላይ ከሚገኙ በርካታ መጽሐፍት መሃል መጽሐፍ ቅዱስን የሚወዳደር የለም። አሜሪካ ለጉብኝት ስታቀኑ ለግብዣ የምትመርጧቸውን ግዛቶች አስተውሉ። አሜሪካ ምግብ በርካሽ የሚገኝባት ሀገር ናት። በተቃራኒው በአሜሪካ እራት እጅግ ውድ በሆነ ዋጋ የሚሸጥባት ግዛት ኒው ጀርሲ ትባላለች። በአሜሪካን ረጅም ዕድሜ ያስቆጠሩት የዛፍ ዝርያዎች sequoias ና redwoods ይባላሉ። በቅርቡ ግን ከነዚህ የላቁ ተገኝተዋል። የተፈጥሮ ሀብቶችን በታደለችው አውስትራሊያ ውስጥ ማክሮዛሚያ የተባለና 7000 ዓመታት ያስቆጠረ የዛፍ አይነት ተገኝቷል። ብራዚል የዓለማችን ቀዳሚዋ ብርቱካን አምራች ሀገር ናት። በጥንታውያን ሂንዱ ዘመን ዓለም የእንቁላል ቅርጽ እንዳላት፣ ይቺ ዓለምም በአራት የዝሆን ጀርባ ላይ እንዳረፈችና ዝሆኖቹም ግዙፍ በሆነ የኤሊ ድንጋይ ላይ እንደተቀመጡ ይታመን ነበር። የዓለማችን ቁጥር አንድ ትኩስ የአሳማ ስጋ አቅራቢ ሀገር ቻይና ናት። ብሔራዊ የላይተር ሙዚየም በአሜሪካ ኦክላሆማ ግዛት በጉዝሬ ከተማ ይገኛል። የዓለማችን ብቸኛው ሙዚየም ሲሆን ለበርካታ ክፍለ ዘመናት የተመረቱ ታሪካዊ የዓለም ላይተሮችን በመሰብሰብ አስቀምጧል። ሶማሊያ በሰሜን አፍሪካ ትገኛለች። በዓለም ላይ እንደ ሶማሊያ ፈጣን የኢንተርኔት ተጠቃሚ ቁጥር እድገትን ያስመዘገበ አንድም ሀገር የለም። ሶማሊያ እንደ አውሮፓውያን አቆጣጠር በ2007 ዘመን የነበረው 200 የኢንተርኔት አጠቃቀም አማካይ መጠን ወደ 2000 ከዚያም ወደ 90,000 አማካይ መጠን መድረሱ አስገራሚ ሆኗል። የዓለማችን ቀዳሚው ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር በ1972 የተመሰረተው የሎውስቶን ወይም ቢጫው ድንጋይ የተባለው ብሔራዊ ፓርክ ነው። የአረብ ሀገራት ሀብታም የሆነችው ኩዌት 60% ወንዶችን፣ ላትቪያ ደግሞ 54% ሴቶችን በመያዝ የዓለም የጾታ የበላይነትን ይመራሉ። በሰው ልጅ ውስጣዊም ሆነ ውጫዊ አካል ላይ ከሚገኙት ባክቴሪያዎች በአፋችን ውስጥ የሚገኙት ይበዛሉ። የአሜሪካ ዘጠኙ ፕሬዝዳንቶች የሚያመሳስሏቸው አንድ አስገራሚ ጉዳይ አለ። በተለያዩ ዘመናት የሀገሪቱ መሪ ሆነው ያገለገሉት ጆርጅ ዋሽንግተን፣ አንድሪው ጃክሰን፣ ማርቲን ቫን በርን፣ ዛክሪ ቴይለር፣ ሚላርድ ፊልሞር፣ አብርሃም ሊንከን፣ አንድሪው ጆንሰን፣ ሃሪ ትሩማን እና ግሮቨር ክሌቭላንድ ፕሬዝዳንት ከመሆናቸው አስቀድሞ አንዳቸውም የትምህርት ቤት ደጃፍን አልረገጡም። ያ ማለት አልተማሩም ነበር። አሜሪካኖች በአማካይ ከዕድሜያቸው ላይ 6 ወራትን የትራፊክ ቀይ መብራትን በመጠባበቅ ያሳልፋሉ። የዛሬው ይህንን ያውቃሉ ምዕራፍ 2 ፕሮግራማችን በዚህ ይጠናቀቃል።